ከብዙ ዓመታት በፊት ከአዲስ ዘመን ጋዜጣ ላይ ነው። አባቴ ደግ ሰው ነበር ይላል። የጻፈው ቶማስ አርጋው ነው። አፈሩን ገለባ ያድርግለትና አባቴ ደግ ሰው ነበር። ደጎችም ክፉዎችም ይሞታሉና አባቴም አፈር ከለበሰ ዓመታት አለፉ። እንዲያው ግን ለወግ የምትበቃ አንዲት ጉደኛ አመል ነበረችው። ያቺን አስቂኝ አመል ለአደባባይ ማብቃቴ ከነውር እንደማይቆጠርብኝ ተስፋ አደርጋለሁ። እንግዲህ ለብዙ ዓመታት ወደ ኋላ ተመልሼ አባቴ፣ እናቴ፣ እህቶቼና ወንድሞቼ ወደ ታጨቅንባት ጎጆአችን ታዛ ስር ልውሰዳችሁ። የአባቴ ንግግር አመሏ ክፋት የለውም። አሰልቺ ቢሆንም ግን እናቴ ትችለዋለች። ነገር ቢደጋገምባትም ትታገሰዋለች። ለፍቅር ብላ ይሆን? ታዲያ ሲበዛባት ግን ከእናቴ አንደበት አንዲት ቃል ስትወጣ አባቴ ነገር ማርዘምን ገታ ማድረግ አሳምሮ ለምዷል። አንድ ቀን አባቴ ከደጅ ሲገባ እንደ ልማዱ ጉሮሮውን ያጠራል። እናቴም ኖር ብላ ከመቀመጫዋ ተነስታ ትቀበለዋለች። ዛሬ ሰው ፈልጎት ነበር አለች እናቴ። ማነኝ ባይ ነው? አቶ ዳምጤ። ዳምጤ ዳምጤ፣ ይሄ የእርሶ ጓደኛ ዳምጤ ስዩም? አዎ ዳምጤ ስዩም ትላለች እናቴ ቡናዋን ፉት እያለች። እኮ ይሄ ከዋርካው በታች በዘመመችው ጎጆ ውስጥ የሚኖረውን አይደል የምትይኝ? አዎና ታዲያ። እኮ ይሄ ካፉ ሲጋራ የማይጠፋ ዋልጌ ልጅ ያለውን አይደል የምትይኝ? ይሆናል፣ እኔ ልጁን አላውቀውም። እንዴ ይሄ ሁልጊዜ ከትከሻው ጋቢ የማያወርደውም አይደል? አዎን አልኮት። እንግዲህ እናቴ ብስጭት ትላለች። ምን ነካሽ? ይሄ ወፍራም ሚስት ያለችውን ዳምጤን ነው የምትይኝ? ኤጭ እንግዲህ በእጄ ታዲያ ለምን ይሆን የፈለገኝ ይል ነበር አባቴ ነፍሱን ይማረውና። ትዝ ይለኛል አንድ ቀን እናቴ ጎረቤታችን የሆኑትን እማማ ተናኘን እንድጠራ ላከችኝ። መልእክት አድርሼ ተመለስኩ። እማማ ተናኘ ግን ሳይመጡ ብዙ ዘገዩ። እናቴ ታዲያ ያልጠራኋቸው መስሏት አንተ ልጅ ተናኘን አልጠራሃትም እንዴ ብላ ስትቆጣ አባቴ ጣልቃ ገብቶ ተናኘ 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 ጎረቤታችን ነቻ፣ ደግሞ እሷን ረሷት። እንዴት ረሳታለሁ? የአቡሽን እናት ማለትሽም አደል? አዎና፣ ሌላ ማን አለ? እሷ ሴትዮ ለምንድን ነው ከእጇ ላይ የሚቋጭ ነጠላ የማይጠፋው? ባሏ በየሳምንቱ ስለሚገዛላት ይሆናላ። እናቴ ቀለደች። እኮ ይህችው የአንቺው ጎረቤት? አዎና። እኮ ይህችው ተናኘሽ? ኤጭ አዎን አልኮት። ዛሬ አባትና እናቴን ሳስታውስ በእጅጉ ይገርመኛል። አባቴ ሰኔ ጎልጎታን እንደ ነፍሱ ነበር የሚወዳት። አንዳንዴም ለእናቴ እያነበበላት በሀሳብ ተያይዘው መንግሥተ ሰማያት በር ድረስ ይነጉዳሉ። ነፍስ እያወቅኩ ሲሄድ ይሄ ልጅ ትምህርት ቤት መግባት አለበት የሚል ሀሳብ አቀረበና ትምህርት ቤት እንዲሄድ ተወሰነ። እንደ ሰኞ ትምህርት ልጀምር ቅዳሜ ማምሻውን ከላሞቹ መሀል አንዷ ጠፍታብኝ ስፈልግ አምሽቼ ነበር። አባዬ ትንሽ ሞቅ ብሎት ነበር የገባው። ሆኖም እሱ እንደ ገባ እኔም ላሚቷን አግኝቼ በጓዳ በር ገብቼ ነበር። ጥላይ ወዴት ሄደ ሲል ሰማው ነበር። አንዲት ላም ጠፍታበት ሊፈልግ ሄዷል አለች እማዬ። ምን ሆንኩ ብላን የምትጠፋው አለ። ሳቅ እንዳፈነኝ እያዳመጥኩ ነበር። ከሌላ ከብት ተደባልቃ ይሆናላ። ምንድን ነው የምትይው? ከመቼ ወዲህ ነው ከሌላ ከብት የምትውለው? ለምን አትውልም? ከብት አደለች እንዴ? ይህን ሰሞን የወለደችውንም አደለች? እጭ እንግዲህ ጠፋች ስትይኝ እኮ ግራ ገብቶኝ ነው። ሰኞ ጠዋት ትምህርት ቤት ብዬ ስገባ እንዴት ነበር አለኝ። ጥሩ ነው አልኩት። ከምን ጀመራችሁ? ከሀሁ። እኮ ከፊደል? አዎ ከፊደል። በል በርታ አለኝ። እኔም በረታሁ። አስተማሪ የሚለውን ሁሉ በደንብ አዳምጣለሁ። በአባቴ መስየው ነበር ትምህርቴን የምከታተለው። ፊደሎቹ እንዳይረሱኝም ከተለያየ ነገር ጋር እያመሳሰልኩ ለማያያዝ ሞክራለሁ። አስተማሪው ሀ ሲል እኮ ኩባያ የምትመስለውን እላለሁ በልቤ።
አስተማሪው ቀ ሲል እኮ እንደ እስክስታ ወራጅ ወገቧን የያዘችውን እላለሁ። አስተማሪው መ ሲል እኮ ይቺ እጀታ የሌለው መነጽር የምትመስለው። አስተማሪው ዋ ሲል እኮ ይሄ ራሱን ይዞ የሚያለቅስ ሕፃን የሚመስለው እያልኩ እላለሁ። ሳላውቅ የአባቴ አመል ተጋብቶብኝ ኖሯል። ታዲያ ማታ ቤቴ ገብቼ ፊደሎችን ሳስታውስ ድርግም ብለው ይጠፉብኛል። እኮ ኩባያ፣ እስክስታ ወራጅ፣ መነጽር፣ እኮ ራሱን ይዞ የሚያለቅስ ሕፃን የሚሉ ምስሎች በዓይኔ ሕሊናዬ ይዞራሉ። ሞት አይቀርምና አባቴ ሞተ። እኮ የምትለው የአባቴ ልምድም ለብዙ ጊዜያት አብራኝ ቆየች። በኋላ ግን ትዝታ ብቻ ሆነች። አፈሩን ገለባ ያርግለትና አባቴ ደግ ሰው ነበር። ከዚህ የሚቀጥለውን ግጥም ያገኘሁት ከመሰንቆ ተጫዋቹ ወሮታው ውበት ነው። ሰማይ ሙሉ ኮከብ አድማቂው ጨረቃ፣ አባት ለኩራት ነው ወንድም ለጠበቃ። ደከመም አረጀ ድህነት ተጫነው፣ አባት ለልጅ ብርሃን፣ አባት የስም ጌጥ ነው። ምንም ቢሸመግል ባይኖረው ጉልበት፣ ጥላ ዋርካ ዛፍ ነው አዋይ ነው አባት። በስርዓት ማደጌ ከሌለህ ማን ያምራል? በስርዓት ማደጌ ከሌለህ ማን ያምናል? ኑርልኝ አባቴ አባት አለው ልባል ይልና ስለ አባቱ ይጫወትና እናቱንም እንዳይረሳ፣ ቢቀብጡ ቢቀጥፉ አመል ደባቂዋ እምዬ እናቴ ናት ልጄን ልጄ ባይዋ። የሰው ሁሉ ምግባር የተለያየ ነው፣ እስቲ ለእናት ፍቅር መተኪያው ምንድን ነው ብሎ ያጠቃልላል። የአባቶች ቀን እንኳን አደረሳችሁ።